እኔ ማን ነኝ? በአንዲት ባንዲራ የማምን ኢትዮጵያዊ ነበርኩኝ። አሁን ግን በዘር ተከፋፈልኩኝ። ኦሮሞ፣ አማራ፣ ጋምቤላ፣ ኤሪትሪያ፣ ትግሬ እያልኩኝ የተከበረች ኢትዮጵያን ሀገሯን ካርታዋን ቆራርጬ ጣልኩኝ። አረ እኔ ማን ነኝ? ያሳደገች ኢትዮጵያን አርሳ ያበላችብኝ ምድሯን የካድኩኝ ከሃዲ ነኝ። አረ እኔ ማን ነኝ? አረ የኢትዮጵያ ወገን እህቶቼ ምከሩኝ። እኔ የኢትዮጵያ ከሃዲ ነኝ። ኢትዮጵያ ሀገሬን አሳልፌ ለጠላት ያስረከብኩኝ፣ የወገኔ ሕዝቤ በአንድ ባንዲራ ቆሞ ለአንድ ኢትዮጵያ ሕይወቱን አሳልፎ ሰጥቶ እኔ በሰው ሀገር ሁኜ ዘር እያከፋፈልኩኝ በዘር እየነገርኩኝ ኢትዮጵያ ሀገሬንና ሕዝቤን አሳልፌ ለጠላት ሰጠሁኝ። አረ ማን ነኝ? ምከሩኝ ብዬ ለኢትዮጵያ እህት ወንድሞቼ ብቀርብም በውጭ ያሉት ወገኖቼ ሁሉ እንደኔ ተከፋፍሎ አገኘኋቸው። የኔን ተከትለው ገደል ገቡልኝ። ማን ነው የሚመክረኝ? ከኢትዮጵያ ያሉት እህት ወንድሞቼ በአንዲት ባንዲራ ቆመው ለአንዲት ኢትዮጵያ ሕይወታቸውን አሳልፈው ሰጥተው የእነሱን ረስቼ በሰው ሀገር ተቀምጬ የሰው ሀገር ምግብ አጠገበኝ። ምን አለብኝ? የምበላው አላጣሁ፣ የምለብሰው አላጣሁ። ምግብ ከምግብ መርጬ ነው፣ ልብስም ከልብስ መርጬ ነው። ያሳደገችኝ ኢትዮጵያን ግን ረሳኋት። የእግዚአብሔርን ቁጣም ረሳሁኝ። አረ እኔ ማን ነኝ? የኢትዮጵያ ሕዝቤ አንቺ አጥፍተሻል፣ ከጥፋትሽ ተቆጠቢ ብሎ ካልመከረኝ እኔን ተከትሎ ገደል ከገባብኝ ማን ነው የሚረዳኝ? እንደኔ የኢትዮጵያ ሀገሩን ከካደ በኢትዮጵያ ስም ነግዶ ከኖረ ማን ነው ኢትዮጵያ ናት ብሎ የሚያስታውሰኝ? ማን ነው የሚሞቱትን ወንድሞቻችን ሊያድን የሚነሳው? አረ እኔ ማን ነኝ? ምከሩኝ ወገኖቼ፣ የኢትዮጵያን ሕዝብ እንዳድን አድርጉኝ፣ በአንድ እንድሆን ምከሩኝ። በዘር የሚመጣ የሰይጣን ነውና እኔ ጠላቴን ረስቼ ወያኔ ጠላቴ መሆኑን እያወኩኝ በዘር ተከፋፍዬ ለጠላቴ መንገድ ልስጠው? የጠላቴን ሕይወት የጠላቴን እድሜ ላስረዝመው? አረ እኔ ማን ነኝ? አረ እኔ ምን ነካኝ? ከጥፋት አስተምሩኝ። አጥፍቻለሁ፣ መቀጣት ይገባኛል አምናለሁ። ምን ነው አንድን እግዚአብሔር የሚፈራ ሰው ያጣው? ምን ነው አንቺ ኢትዮጵያዊ ነሽ በአንድ ባንዲራ መቆም አለብሽ ብሎ የሚመክረኝ አጣው? አረ እኔ ማን ነኝ በዘር የምከፋፈል? ኢትዮጵያ ከበዳችሁ ሳትል እንኳን እናንተን ለሌላ ተርፋለሁ፣ ጥሩ ትልቅ መሬት አለኝ እያለች እኔ በዘር ከፋፍዬ ልጣላት? የተከበረችን ኢትዮጵያ ላዋርዳት? የተከበረችን ኢትዮጵያ እሷን ኢትዮጵያን ያስጠሩ እነ ኃይለ ሥላሴን እነ አጤ ምኒልክን እነ ቴዎድሮስን ረስቼ ምን ነው እኔ ጠላት ሆንኳት? ለገዛ ሀገሬ አብልታ ላሳደገችኝ ኢትዮጵያ ይሄ ነው መልሷ? ምን ነው እኔን ብትመክሩኝ? መምከር ሲገባችሁ እናንተም ገደል ትገቡብኝ። አሁን ለኢትዮጵያ ማን ነው ያላት? እኛ ከተከፋፈል እኔን ተከትላችሁ በዘር ተከፋፈላችሁ፣ ማን ነው ኢትዮጵያን የሚያድናት? እንዲህ እንደ ወረቀት ተቆራርጣ የወደቀችን ኢትዮጵያ የሚጠግናት ማን ነው? አረ ማንን? እኔ ስሞት የት ነው የምትወስዱኝ? የት ነው የምትቀብሩኝ? ካለ ኢትዮጵያ አፈር የሚቀበለኝ የለም። አረ ወደ ኢትዮጵያ ባካችሁ ምከሩኝ፣ ወደ ኢትዮጵያ እንድመለስ በአንዲት ባንዲራ እንዳምን አድርጉኝ። የእኔ ባንዲራ አረንጓዴ፣ ቢጫ፣ ቀይ ነው የነበረች። ወደ ነበረችበቱ ባንዲራ የመልሱኝ፣ ምከሩኝ። የእኔን አትከተሉ፣ ጥፋተኛ ነኝ። የዘር መለያየት የሰይጣን ነው። ወያኔ ጠላቴ እያለ፣ ወያኔ ጠላቴን ህዝቤን የሚቀጠቅጠው እያለ እሱን ረስቼ የገዛ ህዝቤን ገነጣጥዬ ለወያኔ ለጠላቴ እድሜ ሰጥቼ፣ አረ እርዱኝ፣ እኔ ማን ነኝ? አረ ወደ ኢትዮጵያ ሀገር የመልሱኝ። አንዲት ባንዲራ የማምንባት ነኝ። እባካችሁ እርዱኝ።
እንተጋገዝ። በመተባበር ነው ጠላታችን የምናሸንፍ። አንድ ሆነን፣ አንድ ኢትዮጵያዊ ሆነን፣ በአረንጓዴ ቢጫ ቀኝ አምነን እንደ ወገኖቻችን እንደ ኢትዮጵያ ካሉት የኢትዮጵያ ወጣቶቻችን በአንድነት ተነስተው በዘር ሳይከፋፈሉ በአንዲት ባንዲራ በአንዲት ዓለም በኢትዮጵያ ተነስተው ሕይወታቸውን ተሰውተው ምን ነው እኛ እውቀት ጎደለን? አረ ምን ነው በዘር በፌስቡክ ጦርነት ገጠም? አረ አንዱ አምላክ እግዚአብሔርን እንፍራ፣ አንድ እንሁን። ኢትዮጵያ ሀገራችን ከበዳቸው ያላለችን more ተጨማሪ ምድር አለኝ ለሌላም እያለችን፣ አረ አንከፋፍላት፣ አንሽጣት። የምንሸጠው የምናገኘው ገንዘብም ይዘን አንቀበር። ስንሞት የሚበላን የኢትዮጵያ አፈር እያለ የኢትዮጵያ ሀገር ያልተቀበለችን ማን ሊቀበለን ነው? እኛ ራሳችን ኢትዮጵያን አንድ ሆነን ለኢትዮጵያ ካልተገኘን ማን ነው የሚረዳን? በየዓለም መንግስቱም እሪያልን፣ እነሱም በራሳችን ድክመት አውቀው ተውነ። እኛ ካልተረዳዳን ማን ነው የምንረዳን? አረ እኛ ማን ነን? እኛ ማን ነው? ኢትዮጵያን የካድነ ከሃዲዎች ነን እንገኝ። በእኔ ጥፋት እናንተም ትከተሉኝ፣ እኔ መምከር ሲገባችሁ የኢትዮጵያን ባንዲራ ረስታችሁ፣ አረ እኔ አማራ ነኝ ብዬ ብነግራችሁ የአማራ መሬት ፈልጋችሁ ታገኙልኛላችሁ። ስለዚህ ስሞት የኢትዮጵያ ምድር ትተፋኛለች። ከአሁኑ ጀምሬ ካልኳት ሀገሬ አንቺም አላውቅሽም ትለኛለች። ኢትዮጵያን ለጠላት አሰልፌ ከሰጠኋ በኋላ ብሞት ምን ዋጋ አለኝ? እግዚአብሔርም አይቀበለኝ። ከቤተ ክርስቲያን ሄጄ እግዚአብሔርን እግዚኦ ብዬ ከቸርቹ ደጅ ከወጣሁ በኋላ ወደ ጎንደር ማህበር ልሄድ ነኝ እላለሁ። ወደ አማራ group ልሄድ ነኝ እላለሁ። ወደ ኦሮሞ group ልሄድ ነኝ እላለሁ። ወደ ትግሬ group እሄድ ነኝ እላለሁ። ወደ ኤርትራ group እሄዳለሁ እላለሁ። ወደ ጋምቤላ group ልሄድ ነኝ እላለሁ። ከኢትዮጵያን ሁሉ ከፋፍዬ ጣልኩኝ እና አሁን የእግዚአብሔር አማኝ ነኝ። እኔ የሰይጣን እንጂ እግዚአብሔርን አልተከተልኩም ማለት ነው። ለምን አንድ እንደሆነ አትመክሩኝም? ለምን ለአንዲት ኢትዮጵያ አንሸነፍም? አረ ተውኝ፣ ምከሩኝ። ብትመክሩኝ የምመከር ሰው ነኝ። አረ ወደ እግዚአብሔር መልሱኝ። እግዚአብሔር የፈጠረኝ ለፍቅር ነው። እግዚአብሔር የሰጣትን ኢትዮጵያንን ቆራርጬ እንድጥል አልፈቀደልኝም። እግዚአብሔር ያላለያያትን እኔ ልለያያት? እኔን መምከር ሲገባችሁ እናንተም ትለያዩአት። ምን ነው ኢትዮጵያን ቆራርጠን የጣልን ማን ነው ብለን የምንጠራት? አረ የአገሬ ልጆች ምከሩኝ። አረ ባካችሁ አንድ አድርጉኝ። እኔ ኢትዮጵያዊ ነኝ፣ ባንዲራ የቆምኩኝ እና አሁንም እንድቆም አድርጉኝ። ምከሩኝ፣ ምክራችሁን እቀበላለሁ። በፌስቡክ ከምትሰድቡኝ፣ በፌስቡክ ጦርነት ከምትገጥሙኝ ምከሩኝ። አንድ ሰው ባጠፋ ሁሉ ይከተል። አንድ ሰው ኢትዮጵያዊነትን ቢክድ ሁሉ መካድ አለበት። ጠላት እንደሚሰራ ማወቅ አለባችሁ። በአካባቢያችን ጠላት ሞልቶ ጠላት አሳሳተን። ስለዚህ ለምን አንመከርም? አንድ እንሁን። የኢትዮጵያ ሕዝቦች ነን። አንድ እንሁን። ኢትዮጵያ ያሳደገችን አንርሳ። በ group አንከፋፈል። በአንዲት ባንዲራ እንሁን። አረ እኛም እኮ እንሞታለን ሞታለን። ከሞት በኋላስ? አረ እንደ ሌላው እኮ እንደ ሰይጣን እሳት ልንቃጠል ነው። ምን ነው እኛ ራሳችን ሕይወታችን ለሰይጣን እናስረክባለን? እግዚአብሔር እጁን ዘርግቶ ኑ እያለን፣ እግዚአብሔር የፈጠርኳችሁ ለፍቅር ነው እያለ፣ እሱ ፍቅሩን አሳልፎ ሰጥቶ ለኛ ልጁን ለኛ እንዲሞት አድርጎ አስረክቦ እኛ ለሀገራችን መሆን ይገባናል። እኛ ለምንድን ነው ከአካላታችን አንዱን ቆርጠን መጣል የማንችልበት ምክንያት? በእኛ ማድረግ የማንችለውን እንዴት ኢትዮጵያን ቆራርጠን ልንጥላት እንችላለን? አረ እኛ ማነን? አረ እኔ ማነኝ? ምከሩኝ አገሬ ልጆች። እኔ ከአካላቴ አንዴን ቆርጬ መጣል ካልቻልኩኝ የኢትዮጵያ የተከበረችን ሀገር ለምን ቆራርጬ ጥላለሁ? አረ ማነኝ? እግዚአብሔር የፈጠረኝ ለፍቅር ነው፣ ለጥላቻ አይደለም። ጥላቻ የሰይጣን ነው።
የተጣላን አስታርቁ፣ አንዱን ጉንጫችን ቢመጣችሁ አንደኛውን ስጡ ያለን ነው። ለምን እኛ አንከባበርም? ጠላታችን ወያኔን ረስተን እርስ በርሳችን እንጋጫለን፣ እርስ በርሳችን እንገነጣጠላለን። አረ እኔ ማነኝ? ምከሩኝ ወገኖቼ፣ የኢትዮጵያ እህት ወንድሞቼ፣ ወገኖቼ እርዱኝ። አረንጓዴ፣ ቢጫ፣ ቀይ ባንዲራዬን አሳዩኝ። አረንጓዴ፣ ቢጫ፣ ቀይ ባንዲራዬን እንድከተል አድርጉኝ። አረ እኔንም ተከትላችሁ ገደል አትግቡ። በዘር መከፋፈል የሰይጣን ነውና ባካችሁ የእግዚአብሔርንን እንዲያው የእግዚአብሔርንን እንከተል፣ ሐቁን እንስራ። በእውነቱ ሞት አለና እንሞታለን። መሄጃችን እያጨማለቅነን ገንዘብ ይዞን ነው የሚጠፋ። ሀገራን የሚወድ ሰው ሀገሩን አይሸጥም። ከዛ ያሉት ወጣቶች እናት አባቶች በዘር አልተከፋፈሉም። እኛ ከውጭ ያለነው ምን ነካን? የሰው ገንዘብ፣ የሰው ምግብ፣ የሰው እንትን ሁሉ እንደው አጠገበን። ለምን በእውነቱ አንራመድም? ለምን አንድ አንሆንም? ዘር ሳንከፋፈል። አረ አንድ ኢትዮጵያዊ ነን። ኢትዮጵያዊ ደከመች፣ እንዲያው ኢትዮጵያ እናንተ ከበዳችሁኝ አላለችም። እንኳን ለእናንተ ለሌላ ተርፋለሁ እያለች። አረ የኢትዮጵያን ምድርና ክብራት፣ የኢትዮጵያን ባንዲራና ክብራት፣ ለኢትዮጵያ አንድ ሆነን እንቁም። የተጣላን እናስታርቅ። እኛ አንድን ሰው ተከትለን ሁሉን አንመርዝ። ካፍ የሚወጣ word መርዝ ነው። አረ እግዚአብሔርን እንፍራ። እግዚአብሔርን መፍራት እኮ ሁሉን ያስከብራል። በራሳችን ከመውሰድ ይልቅ የእግዚአብሔርን ቃላት ብንወስድ እኮ ሁሉን አክብረን እንኖራለን፣ ተከባብረን እንኖራለን። ኢትዮጵያ እኮ አንድ ናት። አንድ ባንዲራ ነን። የአንድ ባንዲራ ልጆች ነን። እኔ አማራ ነኝ ብትል፣ እኔ ኦሮሞ ነኝ ብል ምን ዋጋ አለው? እኔ ትግሬ ነኝ፣ ኤርትራዊ ነኝ፣ ጋምቤላ ብላችሁ ምን ዋጋ አለው? የኢትዮጵያን ቆራርጬ ከጣልኩት ኢትዮጵያ ነኝ መባል አልቻልኩም። አረ ኢትዮጵያዊ መሆን እፈልጋለሁ። በአንድ ድስት በአንድ ሞሰብ አብሬ እንድሰማራ እፈልጋለሁ። ምከሩኝ። ወደ አንዲት ኢትዮጵያዊ እንዲያው ባንዲራ ይመልሱኝ። በዘር አትከፋፍሉኝ። እኔ ራሴ እንደከፋፈልኩ እናንተም አትከፋፍሉኝ። አረ አንድ እንሆን፣ እንማር። የእግዚአብሔርን ሁኔታ እንመልከት። በራሳችን decision አንውሰድ። አረ አንድ እንሁን። የኢትዮጵያ ልጆች ነን። አንድ እንሁን። በአንድ ባንዲራ ነን ነው የምናምነው። ባንዲራችን አረንጓዴ፣ ቢጫ፣ ቀይ ብቻ ነው። አረ እኔ ማን ነኝ? ምከሩኝ። ወደ ኢትዮጵያ ባንዲራ መልሱኝ። እኔ ሞት አይቀርልኝም እና አሁንም ሟች ነኝ። አንድ ቀን ስሞት የት ነው የምትወስዱኝ? የአማራ ብሎ አፈር የለኝም። አንዲት ኢትዮጵያዊ ነኝ። ወደ ኢትዮጵያ መመለስ እፈልጋለሁ። ስሞት የሚበላ የኢትዮጵያ አፈር ነውና እባካችሁ ሐቁን ሰርቼ መሞት ነው የምፈልገው። በውሸት እንደ ሰውን አሳስቼ መሞት አልፈልግም። በውሸት እንዲያው ኢትዮጵያንን ሽጬ ኢትዮጵያን አሳልፌ ለጠላት ሰጥቼ መኖር አልፈልግም። እባካችሁ የኢትዮጵያ ሕዝብ ነጻ ይሁንልኝ። እህት ወንድሞቼ ከኢትዮጵያ ውስጥ ነው እየሞቱብኝ ነው። እነሱን የማድንበትን ኃይል ስጡኝ፣ ተባበሩኝ፣ እርዱኝ። ወገኖቼን እንዳድን እርዱኝ። ወደ እናንተ ኢትዮጵያዊ እንደ በአንድ ባንዲራ ወደሚያምን ሰው መልሱኝ። እባካችሁ እርዱኝ። እናት አባት ልጆቻቸውን እየቀበሩ እያነቡ፣ አማራ፣ ኦሮሞ፣ ትግሬ ብለው ሳይከፋፈሉ ሁሉንን በአንድ አይን እያዩ እያነቡ በሐዘን ተውጠው፣ እኔ ከዚሁ አሜሪካዊ ሁኜ ውስጥ ሁኜ የኢትዮጵያን ዘር እየገነጣጠልኩኝ፣ እርስ በርስ እያጣላሁኝ፣ በፌስቡክ ጦርነት እያነሳሁኝ እኔ በእግዚአብሔር ፍጡር ነኝ ብዬ ራሴን አነሳለሁ። አረ መልሱን ስጡኝ እባካችሁ እርዱኝ። እኔ ማን ነኝ? በዘር መከፋፈሉን ይቅርብኝ። አንድ መሆን እፈልጋለሁ። በአንዲት ባንዲራ ማመን እፈልጋለሁ። ወደ ባንዲራ የመልሱኝ፣ እርዱኝ። አረ ጠላቴን ምነው ወያኔን ረሳሁኝ? ጠላቴንን መንቀል ሲገባኝ፣ ህዝቤን ሀገሬን ማዳን ሲገባኝ ለጠላት ጊዜ ሰጥቼ እኔ እርስ በርስ እዚህ በዘር ተጣልቼ ተሰዳድቤ በ group ከፋፍዬ፣ አረ እኔ ማን ነኝ? እንዲህ ካደረኩኝ ከወያኔ ምን ልዩነት አለኝ? ከጠላቴ ምን ልዩነት አለኝ? ህዝቤንም ወገኔን እህት ወንድሜን ኢትዮጵያን ለጠላት ለወያኔ አስረከብኩኝ። አረ እኔ ማን ነኝ? ህዝቤን ማዳን እፈልጋለሁኝ። እኔ ገንዘብ ይቅርብኝ፣ በሀቅ የእግዚአብሔር ሰው መሆን እፈልጋለሁኝ። አረ እኔ ማን ነኝ? የቀናውን መንገድ እንድከተል ምከሩኝ። እባካችሁን እርዱኝ። የኢትዮጵያ እህት ወገኖቼ፣ አንድ መሆን እፈልጋለሁኝ። እግዚአብሔር ከኛ ጋር ይሁንልኝ። አምላክ ፈጣሪ ከኛ ጋር እንድትመክሩኝ ልብ ይስጣችሁ። አንድ ኢትዮጵያዊ እንድንሆን እግዚአብሔር እንዲያው በአንዲት ኢትዮጵያ በአንድ ባንዲራ ምናምን አድርገን ተንኮሉን ትተን በቅንነቱ ወደ እግዚአብሔር እጃችን ዘርግተን የምንጸልትና ሁሉን ነገር በቅንነት የምናደርግ አድርጉ። አሁን የጸሎት ጊዜ ነው። መጾም የመጾሚያ ጊዜ ነው። በጾም ብንጸልተው ጊዜ ዘርን እያከፋፈልን በ group ተከፋፍለን ብንጸልተው እኛ የምናገኘው ምንድን ነው? More ኃጢአትን ነው የምንሸከመው። አሁን ጾም ነው፣ ነገ ጾም ነው የሚገባ። ምን ብለን ነው የምንጸልተው? አሁን ከዛ ጸልተን ጾመን 40 ቀን ጾመን ሁሉ still በዘር እየተከፋፈልን ልንኖር ነው። ጾማችን ስህተት ነው፣ ሐሰት ነው። ወደ እግዚአብሔር እጃችን ካላስረከብን፣ ሁሉን ነገር በዘር ካሳንከፋፈል አንድ ካልሆነ፣ ምንም ቢሆን ምንም ብንጾልትም ብናለቅስም ይህን ነገር መከፋፈልን ካልተሆነ የፈለገ ቢሆን እኛ ኃጢአቶች ነን። እግዚአብሔር የሚቀርበን እያራቅነው ነን። ለኢትዮጵያ አልደረስንላትም። እና በ Thanksgiving ውስጥ ምንድን ነው የምትሉ ለእግዚአብሔር? እና ተከፋፍላችሁ ነው የምትበሉ። በአንድ መሶብ መብላት ናፈቀኝ። አንድ ኢትዮጵያዊ መሆን ናፈቀኝ። የሚመክረኝ አጣሁ። እኔ በዚህ ብጾመው ምን ዋጋ አለኝ? ብጾልት ምን ዋጋ አለኝ? እግዚአብሔርን ካልፈራሁ፣ ብሔረሰብ ከብሔር ካገነጣጠልኩ የእኔ ጸሎት እንዴት ነው ሊደርስ የሚችለው? የእኔ መጾም ምን ዋጋ አለው? እግዚአብሔርን እያስከፋው የኢትዮጵያን ልጆች አሳልፌ ለጠላት ከሰጠው ጠላትን እንኳ ይቅር በሉ ይባላል። ግን እኔ ኢትዮጵያን አሳልፌ ለጠላት የሰጠው ሰው ነኝ። ብጾልተው ምንም ዋጋ የለውም። ብጾመው ምንም ዋጋ የለውም። እህት ወንድሞቼ፣ ከነገ ጀምሮ ጾም ነው። በንጹህ በቅን ልቦናችን እንጸልት። እጆቻችን ወደ እግዚአብሔር እንዘርጋ። በዘር መከፋፈሉን ተውት። የጎንደር ማህበር፣ የአማራ group፣ የኦሮሞ group፣ የትግሬ group፣ የምን group አንባባል። አንድ ኢትዮጵያዊ ነን። ቤተሰቦቻችን እዛ በአንድ ኢትዮጵያዊ ነው የሚኖሩት። እባካችሁ አንድ እንሁን። አንድ መሆን ካልቻላችሁ የእናንተ መጾም ምንም ዋጋ የለውም። አንድ መሆን አለብን። ሁሉን ነገር መተው አለባችሁ። አንድ ሰው ባስቀየመው ምከሩ። አንድ ሰው ጠላት በአካባቢያችን ሞልቷል። አንዱ ኦሮሞ መስሎ አማራን ይሳደባል፣ ትግሬን ይሳደባል። ኦሮሞ መስሎ አማራን ይሳደባል። አማራ መስሎ ኦሮሞን ሁሉ፣ ትግሬን ሁሉ፣ ብሔረሰብን ሁሉ የሚገነጣጥል የሚሰዳደባል። በዛ የተነሳችሁ ለምን ትገነጣጠላላችሁ? ጠላት እንደሚያደርገው ማወቅ አለብን። እግዚአብሔር የፈጠረን ጭንቅላታችን ለማሰብ ነው። እኛ ጠላታችን ለይተን ካላወቅነ፣ ከወዳጆቻችን ጋር ከተገነጣጠልነ ለጠላት መንገድ ነው የሰጠነ። ራሳችን ሁሉ አሳልፈን ለጠላት ነው የሰጠነ። ምንም ቢሆን ምንም የኛ ጠላቶቻችን ወያኔ ብቻ ናቸው እንጂ ሌላ አይደለም። ከላይ ተቀምጠው ያሉት ወገኖቻችን የሚረሽኑት የአማራን የኦሮሞን ሩት ሊያጠፉ የተነሱት እነሱ ብቻ ናቸው እንጂ ማንም አይደለም። ስለዚህ ከኦሮሞ ጋር ብንጣላው ምንድን ነው ጥቅማችን? ከአማራ ጋር ቢጣሉ እነሱስ ምንድን ነው ጥቅማቸው? አማራ፣ ኦሮሞ፣ ትግሬ፣ ጋምቤላ፣ ኤርትራ whatever እያልን እንዲያው ብንገነጣጠል ምንድን ነው ለኢትዮጵያ ጥቅም የምታገኘው? ህዝባችን ብቻ ነው የምናስጨርሰው፣ ወገኖቻችን ነው የምናስጨርሰው። እኛ እርስ በርሳችን በፌስቡክ ጦርነት፣ ይሄ የኢትዮጵያ ሆነን የቆምነ ሰው ነን እኛ። እኛ ለራሳችን selfish ኦች ነን። ለኢትዮጵያ ህዝብ ምንም የማናስብ፣ ለኢትዮጵያ ሀገራችን የማናስብ፣ እርስ በርሳችን ጦርነት በፌስቡክ የምንጋጭ አንድ ሰው ቢያጠፋ ብትመክሩ ምን አለ? ካልመከራችሁ በህግ ትወስዳላችሁ። ህግ ያለበት ሀገር እየኖርን ለምን አንድ ጠላት ሆኖ በተነሳው ሁሉ ጠላት ታፈራላችሁ? ኧረ አንድ እንሁን። ኢትዮጵያ ሀገራችን እናድን፣ ወጣቶቻችን እናድን። እነሱ እኮ school አድርገው ኮሌጅ ሆነው ቤተሰቦቻችን የሚረዱ ወጣቶች እኮ ነው ያሉ። እነሱን ማዳን ያቅተናል? አንድ መሆን ያቅተናል? ተገነጣጥለን ለወያኔ እድሜ መስጠት አለብን። እኔ ጠላት ወያኔ ነው ልንገራችሁ። አሁን የምነግራችሁ ነገር አንዱን ነግራችሁ ደጋግሜ የእኔ ጠላት ወያኔ ብቻ ነው። ኦሮሞም አይደለም፣ አማራም ማንኛውም አይደለም። እኔ አማራ ነኝ። ተወልጄ ያደኩበት ጎንደር ደባርቅ ላይ ነው። አማራ ነኝ። ምንም ቢሆን ምንም ከኦሮሞ ጋር ጥላቻ የለኝም። እኔ ጥላቻዬ ከወያኔ ጋር ብቻ ነው። ወያኔ ነው ህዝቤን የፈጀው እና ወያኔ በሰራው ስራ እኔ ኢትዮጵያዊ ነኝ። ማንኛውም ልጠላ አልፈልግም። አንድ እንደሆን ነው መፈልግ። በአንዲት ባንዲራ ነው ማምን፣ በአረንጓዴ፣ ቢጫ፣ ቀይ እና አንድ እንሁን እባካችሁ። እንኳን ለሌላው ይቅርና ለልጆቻችን ኢትዮጵያዊ መሆናቸውን ማስተማር የሚገባን ሰው ነን። ግን እርስ በርሳችን እየተገነጣጠልን ልጆቻችን ምን እንድንላቸው ነው? እባካችሁ የሃይማኖት ሰዎች እንሁን። ሃይማኖት የጋራ ነው፣ የፈለገውን ማመን ይችላል። ምንም ቢሆን ከ church ሂዳችሁ፣ ቤተክርስቲያን ሂዳችሁ ብታለቅሱ ብትጸልቱ ልባችሁ clear ካልሆነ ጸሎታችሁና እንባችሁ የውሸት ነው፣ የሰይጣን ነው። ሁላችን ልባችን የሚመለከት ከ church ሂዶ አልቅሶ ተመልሶ መጥቶ ኃጢአት ከሚሰራ ይልቅና ቤተክርስቲያን ሳይሄድ ልብ ንጹህ ንጹህ ልብ ያለው ይበልጣል። ስለዚህ ባካችሁ ንጹህ ልብ ይኖረን። በክፋት ሰውን አናከፋፍል፣ በዘር አንከፋፈል። እኔ ባጠፋ ምከሩኝ እንጂ በዘር መከፋፈል ምንድን ነው? ኢትዮጵያ አንድ ናት። በአንዲት ባንዲራ ነው ማመን የሚገባል። እና ባካችሁ በፈጣሪ ብላችሁ አንድ እንሁን። በጥፋታችን እንመካከር። እግዚአብሔርን መጀመሪያ እንፍራ። መጀመሪያ እግዚአብሔርን ከፈራነ ሁሉን አክብረን እንይዛለን። መጥፎውን እናውቃለን። ስለዚህ ለጠላት አስበን የምንሰራውን ነገር እንቆጠብ። ለጠላት ነው መንገድ የምንሰጠው ያለ። ጠላት እየተከታተለን ነው ያለ። በአማራ ተመስሎ፣ በኦሮሞ ተመስሎ፣ በትግሬ ተመስሎ፣ በሌላ በሁሉ ተመስሎ ነው የሚነግድ። ያ ምንድን ነው? የሰይጣን እንጂ የእግዚአብሔርን የሚፈራ አይደለም። እግዚአብሔርን የሚፈራ ኢትዮጵያዊ ብሎ እስከጠራን ድረስ የኢትዮጵያ ሕዝብ ብሎ ነው እግዚአብሔር የጠራንና።